ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የንስር የአማራ ድምጽ ቤተሰቦች፣ የሳምንቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በእስር ላይ የሚገኙት የአስራት ጋዜጠኞች ልብስና ምግብ እንዳይገባላቸው ተከልክለዋል። ሐምሌ 29 2012 ዓመተ ምህረት ለእስር የተዳረጉት ጋዜጠኛ በላይ ማናዬ፣ ጋዜጠኛ ሙሉጌታ አንበርብር፣ ምስጋናው ከፈለኝና በህዳር ወር 2012 ዓመተ ምህረት ከስራው የለቀቀው ዮናታን ሙሉጌታን ጨምሮ ምግብና ልብስ እንዲሁም ሌሎች ቁሳቁሶችን ወደ እስር ቤት እንዳይገቡላቸው መከልከላቸውን ቤተሰቦቻቸው ገልጸዋል። እንኳን እነዚህን ትናንት የታሰሩትን ለ3 ወር ያህል የታሰሩትም አልፈቀድንላቸውም ተብለናል ያሉት ቤተሰቦቹ ምናልባት ከተፈቀደ ቅዳሜና እሁድ ሞክሩ ብሎ መልሰውናል ሲሉ ገልጸዋል። የትህነግ ልዩ ኃይል እየፈረሰ ነው። ለአራጁ የትህነግ ባለስልጣን መሳሪያ አንሆንም ያሉ በቁጥር 35 የሚሆኑ የትግራይ ክልል ልዩ ኃይል አባላት ከነሙሉ ትጥቃቸው ትህነግን ከድተው ወደ አማራ ክልል ገብተዋል። በአዳርቃይ በኩል ከትህነግ ከድተው ወደ አማራ ክልል የገቡት የልዩ ኃይል አባላት በሰሜን ጎንደር ዞን እንክብካቤ እየተደረገላቸው መሆኑን መረጃው ያመለክታል። በመጨረሻም በአባይና ተከዜ ወንዞች ተፋሰስ ስር ባሉ አካባቢዎች በቀጣይ ቀናት ድንገተኛ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኤጀንሲ አስጠንቅቋል። በተፋሰሱ ስር ያሉ ነዋሪዎች ራሳቸውና ንብረቶቻቸውን ከጎርፍ አደጋ እንዲጠብቁ ኤጀንሲው ማሳሰቢያ መስጠቱን ኢትዮ ኤፍኤም ዘግቧል። ንስር ያነጣጥራል፣ ንስር ይመነጥራል። እስከ ሳምንት፣ መልካም ሳምንት።